አንደኛ ዜና ምዕራፍ 4 ከቁጥር 10 ያቤጽ የጸለየውን ጸሎት እንጸልይና ከዛ የእግዚአብሔርን ቃል ጥቂት እናገራለሁ። ጸሎት ለሚያስፈልጋችሁ ጸልያለሁ። ክብር ለኢየሱስ ይሁን። አንገቶቻችን ዝቅ አድርገን እንጸልያለን። አባታችን እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ስም እጅግ አድርገን እናመሰግንሃለን። በእኛ መካከል እየሰራ ስላለኸው መልካም ስራ፣ ለሕዝብ ስለምታስበው መልካም ነገር በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እጅህ ያለመከልከል በመካከላችን እንደሚሰራ አውቃለሁ። ሁሌ ትሰራለህ አትሰራም አልልህም። እኛ ባለንበት ሁሌ ትሰራለህ። እናመሰግንሃለን፣ እናከብረሃለን። በላያችን ላይ ስላስቀመጥከው ሞገስና ክብር ተባረክ። ዛሬ የአንድ ሰው ነገር ደግሞ ተፈቶ መሄድ ይሁንለት፣ ተለቆ መሄድ ይሁንለት፣ ተለቆ መራመድ ይሁንለት፣ ተላቆ መራመድ ይሁንለት። በኢየሱስ ስም ጠላት የያዘው ነገራቸው ሁሉ ይለቀቅ። ሰይጣን የያዘው ነገር ሁሉ ይለቀቅ። ሰዎች የያዙት ነገር ሁሉ በኢየሱስ ስም ይለቀቅ። ሰላማቸው የተለቀቀ ይሁን። እረፍታቸው የተለቀቀ ይሁን። ስራቸው የተለቀቀ ይሁን። ትዳራቸው የተለቀቀ ይሁን። አምልኳቸው የተለቀቀ ይሁን። ጸሎታቸው የተለቀቀ ይሁን። የነሱ የሆነ ነገር ሁሉ በኢየሱስ ስም ይለቀቅ። ኃይል መሞላት የሚገባቸው ሰዎች ይሞሉ። ጸጋህን መሞላት የሚገባቸው ይሞሉ። ይህን ክፉ ዘመን ጥሰው የሚወጡ ሰዎች ሌዶ ጎቦራ ባጋባታር ባንታር ሰባ ያኩዋ ታላቅ ኃይል ይዘው የእግዚአብሔር የሆነውን የሰማይ የሆነውን ስራ የሚሰሩበት የሚራመዱበት ጉልበት ከምንም በላይ የሚሆኑበት ከ gravity በላይ ዳሎቫን ተባር ስቦ ሊጥላቸው ከሚፈልገው ኃጢአት፣ ጨለማ፣ የጠላት አሰራር በላይ የሚሄዱበት ትልቅ ነገር እንዲገጠምባቸው ጸልያለሁ። የኑሮ የአገልግሎት ዋጋ ቭራዲያ ፓሪያሳን ምን እንደሆነ እንዲገባቸው አይኖቻቸውን እንድትከፍት በናዝሬቱ በኢየሱስ ስም ጸልያለሁ። እጅህ ያለመከልከል ባሉ ሰዎች ላይ ሁሉ ይምጣ። በእያንዳንዳቸው ላይ ይምጣ። ፍቃድ በእያንዳንዳቸው ላይ ይሁን። በምንም መልኩ ይህን ፕሮግራም የሚከታተሉ ሰዎች አሁን በኃይል የተነኩ ይሁኑ። የታሰሩ ይፈቱ፣ የታመሙ ይፈወሱ፣ የወደቁ ይነሱ። እጅ በኃይል ይለቀቅ። ጉታ ጉታ ባካራ ሳባባያ galatoomi si jaallanna akka kee nuuf hin jiru. Maqaa Yesuus nu wajjin mul'adhu, waa nutti dubbadhu. Har'a wanta nu harkisu nurraa rukkuti, wanta nu harkisu nurraa rukkuti, wanta nu qabu maqaa Yesuus Kiristoosiin rukuti. Galatoomi maqaa Yesuusiin, አሜን። ሃሌሉያ። ኢየሱስ ያድናል። ትላንትና ከትላንት ወዲያ ከተናገርኩት ካስተማርኩት ቃል በጣም ልቤ ውስጥ የቀረው አልለመናችሁምና አልተቀበላችሁም የሚለው ነው። እስኪ በሉ አልለመናችሁምና አልተቀበላችሁም። እስኪ እለምናለሁ እቀበላለሁ በሉ። እቺን concept ብቻ ነግሬያችሁ ወደምንጸልየው ጸሎት እንገባለን። ብዙ ነገሮች እግዚአብሔር የእኛን ኑሮና ሕይወት ያውቃል፣ የሚያስፈልገንን ያውቃል። ባለፈው ሳምንትም ሳስተምር ሰምታችኋል። የሚያስፈልጋችሁን ነገር እሱ ያውቃልና አትጨነቁ። አሜን ነው ወይ? የሚያስጨንቃችሁን በሱ ላይ ጣሉት ብያለሁ። አሜን ነው ወይ? ከትላንት ወዲያ ደግሞ ሲገለጥ ምን አለ? አልለመናችሁምና አልተቀበላችሁም። ጎናችሁ ያለውን መለመን የሚገባ ነገር አለ በሉት። መጸለይ የሚገባ ነገር አለ በሉት። አንኳኩ ይከፈታል። ብታንኳኩ ይከፈታል፣ ብትለምኑ ይሰጣችኋል። አሜን። ኦ Waaqayyo nu beeka maal akka na barbaachisu አይባልም። ሁሉ ነገር ላይ የሚጸለይ ደግሞ ነገር አለ። አሜን። የሚለመን ነገር አለ። አሜን። የሆነ አባባል አለ። ምንድን ነው የሚባለው? የሆነ ግጥም ነው ያየሁት የዛሬ ስንት ዓመት ቆይቷል። በጣም ሚዳቋና አንበሳ ነው ያሉት። አንበሳና ሚዳቋ መንገድ ላይ ሄዱ ነበር አሉና ይጸልይ ነበር እሱ። እሷ ምንም አልተናገረችም። የሚበላው እንዲሰጠው ማለት ነው። አሁን እግዚአብሔር ለየትኛው ነው የሚያዳላው? ለአንበሳው ነው ለሚዳቋው ነው? የምበላውን አታሳጣኝ ብሎ ወጣ። እሷ እየዘለለች ነው እዛ ያገኛትና በላ። የጸለየ በላ፣ ያልጸለየ ተበላ ነው ምናምን ይላል ግጥሙ። አሜን ነው ወይ? እግዚአብሔር ለሚለምኑ ሰዎች ይሰጣቸዋል። አሜን ነው ወይ? ይኸው እግዚአብሔር ጋር ያቀረባችሁት ሪፖርት ጥያቄ ጊዜ ይፈጃል እንጂ ይመለሳል። ሰዓት ይፈጃል እንጂ ይመለሳል። እስኪ የኔ ሰዓት አይፈጅም የሚል ሰው አሜን ይበል። ሰዓት አይፈጅም። አሜን ነው ወይ? ከዚህ ዘመን በኋላ የምንጸልየው ጸሎት ፈጥኖ ይሆናል። ፈጥኖ ይሳካላቸዋል። ፈጥኖ መውረስ ይሆናል። ፈጥኖ ማሸነፍ ይሆናል። ፈጥኖ ጥሶ መሄድ ይሆናል። እስኪ በሉ ፈጥኖ ጥሶ መሄድ ይሆናል በሉ። ፈጥኖ ማሸነፍ ይሆናል በሉ።
ፈጥኖ መውረስ ይሆናል በሉ። ፈጥኖ ማግኘት ይሆናል በሉ። ፈጥኖ መናጠቅ ይሆናል በሉ። ነፍሳትን ትናጠቃላችሁ። የእግዚአብሔርን ክብር ትናጠቃላችሁ። በረከትን ትናጠቃላችሁ። በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ እንደተባለ በናዝሬቱ በኢየሱስ ስም ከመልካም ነገር የማትጎሉበት ዓመት እንዲሆን እጸልያለሁ። ካታባሳማንዳባ ለጻድቁ እንዲህ በሉት፣ መልካም ይሆንልሃል በሉት እንደተባለ እጃችሁን ዘርጉ። መልካም መልካም ነገር የሚከተላችሁ ወርና ዓመት ይሆናል። ግድ የላችሁም፣ ዝም ብላችሁ አሜን በሉ። ይሆናል። ውራ ባታጃን ያማያካ ወደ መልካም ነገር የምትገቡበት ዓመት ይሆናል። ሰይጣን ያለውን ውድቀት cancel አደረግኩት በኢየሱስ። ጨለማ ያለውን ውድቀት cancel አደረግኩት በኢየሱስ። ጨለማ ያለውን ሞት በኢየሱስ ስም cancel አደረግኩት። በዚህ ወር ላይ የሚሰራ የጨለማ ስራ የፈረሰ ይሁን። ከዘርሽ ላይ የፈረሰ ይሁን። ከትዳር ላይ የፈረሰ ይሁን። ከህይወትሽ ላይ የፈረሰ ይሁን። ከልጆችሽ ላይ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ሃሌሉያ። እስኪ አልወረስም በሉ፣ እወርሳለሁ በሉ። አብርሃምን እንዲህ አለው፣ እኔ በቃ ያለ ልጅ እሄዳለሁ አለ። ሌላ ሊወርስብኝ ነው ሲል፣ no፣ የፈራኸው አይወርስህም። ከጉልበት የሚወጣው እሱ ምን ይልሃል? ይወርስሃል። ጎን ያለውን የፈራኸው አይወርስህም በለው። መልእክት ነው በሉት። የፈራኸው አይወርስህም በሉት። በዚህ ዓመት በሉት ይሆናል የተባለው ክፉ ነገር በአንተ ላይ አይሆንም፣ በቤትሽ ላይ አይሆንም፣ በስራ ላይ አይሆንም፣ በንግድ ላይ አይሆንም፣ በአገልግሎት ላይ አይሆንም። መልካሙ ብቻ ይወርስሃል። አሜን። በጌታ በኢየሱስ ስም ይሁንላችሁ። My Jesus። የፈራችሁት ግን አይወርሳችሁ። ፊት ለፊቴ ጌታ ሄደና እሾሁን ሁሉ አነሳሳና አደላደለው ሕይወቴ ቀና፣ ይመራኝ ጀመር በድል ጎዳና፣ ጨለማዬን አበራኸው እንደ ፈሳሽ። አሜን ነው ወይ? ሃሌሉያ። መልካሙ ብቻ ያገኛቸዋል። ሰይ ያቤጽ ምን ጸለየ? ሶስት ጸሎት ነው የጸለየው። ይህን ጸሎት እንጸልያለን። አንብቤው እንጸልያለን። ክብር ለኢየሱስ ይሁን። እንዲህ አለ። በኢየሱስ ስም አነበዋለሁ ከቁጥር 10 ጀምሮ። ያቤጽም እባክህን መባረክን ባርከኝ፣ አገሬንም አስፋው፣ ዳርቻዬን አስፋው ነው የሚለው ያኛው። አሜን ነው ወይ? እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። እስኪ እንዲህ በሉ፣ እግዚአብሔር የለመንኩትን ይሰጠኛል። አልለመናችሁም እና አልተቀበላችሁም በባለፈው። አሜን ነው ወይ? እግዚአብሔር ነው እኔ ያለኝ በደንብ በደንብ ስለተናገረኝ ነው። አንዳንድ ነገሮችን ከእግዚአብሔር ዝም ብለን እንደዚህ ብለን እኖም ቤ ካስሬንካ ብላ አትጠብቅ፣ ለምነው። አሜን ነው ወይ? ምን አለ? እግዚአብሔርም የለመነውን ሰጠው። ጎናቸው ያለው የለመንከውን ይሰጥሃል በሉት። ለካ አንዳንድ ነገር እግዚአብሔር እንድንለምነው ይፈልጋል። ጊዜ ወስደን እንድንጸልይ እንድንጠይቀው ይፈልጋል። አያችሁ፣ ምንድን ነው ያለን ጌታ? አልለመናችሁምና አልተቀበላችሁም። እግዚአብሔርን ከመለመን ይልቅ ሀብታም ዘመድን መለመን ይቀለዋል አንዳንድ ሰው፣ ወይም ሀብታም ጓደኛን ወይም ባለስልጣንን። እግዚአብሔርን ከለመንከው የማያስገዛልህ ነገር የለም። የነገስታት ልብ እንኳን በእግዚአብሔር እጅ ነው ይላል። ማላካዶባሽ አላፓካራሳ ዲያባ ንካውና እንዲህ በለው፣ ሁሉ በእግዚአብሔር እጅ ነው በለው። ለእግዚአብሔር ንገረው በለው፣ ያስገዛልሃል፣ አሳልፎ ይሰጥሃል። ለዋናው ንገረው በለው፣ ይፈጽመዋል። አሜን ሃሌሉያ። ለዋናው ነው ሪፖርት የምናደርገው፣ ተአምራታችን እንቀበላለን። ለዋናው ነው ሪፖርት የምናደርገው፣ አዲሱን ዓመት በአዲስ ነገር እንገባለን። ሶስት ነገር ነው ይህ ሰው የጠየቀው። የመጀመሪያው መባረክን ባርከኝ አለ። አሜን ነው ወይ? እስኪ መባረክን ባርከኝ በሉ። መባረክን ባርከኝ በሉ እስኪ። ታስታውሳላችሁ፣ ያዕቆብ አንድ ጥያቄ ነበረው። ካልባረከኝ አለቅህም። ከባድ ነው የበረከት ጥያቄ። በረከት ብዙ ነገርን ያካትታል። በረከት በመገኘት ውስጥ ያለ በረከት ነው ያለው ያዕቆብ ሲሄድ ካልባረከኝ አልለቅህም፣ ካልባረከኝ የግራ ሹሉዳውን ነካው ይላል። አሜን ነው ወይ? ብቻውን ሄደ። ከዛስ ባለብዙ ሰራዊት ሆኖ ተመለሰ። እጅሽን ከፍ አድርጊ። ባዶ በሆንክበት ነገር የምትሞላበት ዓመት ይሆናል በኢየሱስም። ይሄንማ ተቀበል። ካልባረከኝ አለቅም ስትል ሙሉ በረከት ቤት ይገባል። My Jesus። ካልባረከኝ አለቅም ስትል ለረጅም ዓመት የያዘ ነቀፌታ ካንተ ላይ ይወገዳል። My Jesus፣ ሃሌሉያ። የሚገርመው maqaa qaba ture namti kun የአጭበርባሪ ስም ነው ስሙ መጀመሪያ። ሁለተኛ ላይ ግን ከተነካ በኋላ ስሙ ተቀየረ። ኧረ አሜን በሉ። እስራኤል ትባላለህ። አሜን ነው ወይ? ባለ ብዙ ህዝብ ነው። ቻባካ ታላባካ መጀመሪያ በተጠራበት አትጠራም አለው። አሜን ይባላል። አሜን ይባላል። በቃ በፊት በምትታወቅበት አትታወቅም አለው። ያኛው ተሰረዘልህ አለው። አዲስ ጉዞ ጀመርክ አለው። በኢየሱስም በእናንተም ላይ ሆነባችሁ። መባረክም ባርከኝ አለ። ይሄ ሰውዬ ከብቶች አለው፣ ላሞች አለው፣ ምኖች አለው። የመነካት ጉዳይ ነው የተናገረው። ይሄኛው መባረክ መነካት ነው። ትልቁ መባረክ መነካት ነው። By the way ስትነኩ ነገር ቀላል ይሆናል። ገንዘብ በማግኘትና መባረክ ይለያያል። ብዙ ሰዎች ገንዘብ አግኝተዋል አይደል? ግን አልተባረኩም። የሌላቸው ንብረት የለም፣ ደስታ የላቸውም። የሌላቸው ንብረት የለም፣ እረፍት የላቸውም፣ እንቅልፍ የላቸውም። እኔና እናንተ ግን ተባርከናል። ኦ ሃሌሉያ! ይሄ በረከት ይጨመርላችሁ። ስትባረኩ ዝም ብላችሁ ፋንድሻ ናችሁ። ሃሌሉያ! በረከት የሰላም ህይወት ነው እንጂ ገንዘብ አይደለም። የሙላት ህይወት ነው እንጂ ገንዘብ አይደለም። ያጣውን ስም ነው ያገኘው፣ ያጣውን እረፍት ነው ያገኘው እንጂ የከብቶች ጉዳይ አይደለም። የሚበላ ጉዳይ አይደለም። በረከት የእግዚአብሔር መገኘት ነው። መጀመሪያ አቤቱ መባረክን ባርከኝ አለና መባረክን ከባረከኝ ምን ምን ይሆናል? የመጀመሪያ አይደለ አቤቱ መባረክን ባርከኝ። እቺን በደንብ ያዙልኝ። አገሬንም አስፋ ነው ያለው። ዳርቻዬን አስፋ ማለት ነው። አገር ማለት ኦሮሚያን ወይም ደግሞ ኢትዮጵያን አይደለም። የሰማችሁ ነው። የራስ ዳርቻ ክልሌን አስፋልኝ፣ ካስማዬን አስፋው። ካባታቻ ባራሲያ ካማያ የ life ኤ ዳርቻ ይስፋ፣ የስራዬ ግዛት ይስፋ፣ የአገዛዜ ግዛት ይስፋ። እነዚህ ከብቶች ካሉኝ 20 ከብቶች ካሉኝ 80 ከብቶች ይሁኑ። አሜን አትሉም ወይ? ጌታ ሆይ በሉ፣ ዳርቻዬ ይስፋ። ባለፈው ዓመት ባለፍኩበት ማለፍ አይሁንብኝ፣ አዲስ መንገድን ክፈትልኝ፣ ዳርቻዬን አስፋ። ድገሚው፣ ድገሙት፣ ድገሙት። አሜን። በኢየሱስም ዳርቻችሁ ይስፋ።